በብዙ የእህቶቻችን ላይ የሚፈጠር የስሜት ለውጥ እንመለከታለን። በተለይም ደግሞ በዓለም አቀፍ ደረጃ ከ3 እስከ 8% የሚሆኑ የወር አበባ የሚያዩ ሴቶች ላይ ይህ የስሜት ለውጥ በባህሪ፣ በአካል እና በስሜታዊ ለውጦች ላይ ከፍተኛ ለውጥ የሚያሳይ ሲሆን በዕለት ተዕለት ህይወታቸው ላይ፣ በግንኙነትና በስሜታቸው ላይ ጫና የሚያሳድር ሆኖ ይገኛል። በጣም ትኩረት ለማድረግ መቸገር፣ በሰውነት ላይ የመቆረጣጠምና የመገጣጠሚያ ህመም ማምጣት፣ የእንቅልፍ ሁኔታ መረበሽ፣ በጣም መተኛት ወይም ደግሞ እንቅልፍ ማጣት ሲያስከትል ይህ ሁኔታ perimenstrual dysmorphic disorder ወይም ደግሞ ከወር አበባ በፊት የሚመጣ የስሜት ለውጥ ማለት እንችላለን። በዚህ ጉዳይ ላይ ጠለቅ ያለ ውይይት ይኖረናል። ከኛ ጋር ቆዩ። ሰላም ተመልካቾቻችን፣ ይህ ቅን አእምሮ ቅን ልቦና ሳምንታዊ የዩቲዩብ ቻናላችን ነው። በዚህ ፕሮግራም ላይ በብዙ የእህቶቻችን ላይ የሚፈጠር የስሜት ለውጥ እንመለከታለን። በተለይም ደግሞ በዓለም አቀፍ ደረጃ ከ3 እስከ 8% የሚሆኑ የወር አበባ የሚያዩ ሴቶች ላይ፣ በተለይ ደግሞ በሀገራችን ኢትዮጵያ ደግሞ ከ20% እስከ 50% የሚሆኑ ሴቶች ላይ የሚፈጠር የስሜት ለውጥ እንመለከታለን። ይህ የስሜት ለውጥ በባህሪ፣ በአካል እና በስሜታዊ ለውጦች ላይ ከፍተኛ ለውጥ የሚያሳይ ሲሆን በዕለት ተዕለት ህይወታቸው ላይ፣ በግንኙነትና በስሜታቸው ላይ ጫና የሚያሳድር ሆኖ ይገኛል። በተለይም ደግሞ የድብርት ስሜት፣ የመነጫነጭ እና ዝም ብሎ የማልቀስ፣ አንዳንድ ጊዜ ደግሞ ተስፋ የመቁረጥ ስሜት እንዲኖራቸው ያደርጋል። በነገሮች ላይ ፍላጎት እንዳይኖራቸው ወይ ደግሞ በዕለት ተዕለት በሚያደርጓቸው ፍላጎቶች ላይ የመቀነስ ስሜት ሲያስከትል በጣም ትኩረት ለማድረግ መቸገር፣ በሰውነት ላይ የመቆረጣጠምና የመገጣጠሚያ ህመም ማምጣት፣ የእንቅልፍ ሁኔታ መረበሽ፣ በጣም መተኛት ወይም ደግሞ እንቅልፍ ማጣት ሲያስከትል ይህ ሁኔታ perimenstrual dysmorphic disorder ወይም ደግሞ ከወር አበባ በፊት የሚመጣ የስሜት ለውጥ ማለት እንችላለን። ይህ ሁኔታ የወር አበባ ከመምጣቱ ከ1 እስከ 2 ሳምንት በፊት ሲከሰት የወር አበባ ከመጣ ጊዜ ጀምሮ ደግሞ የሚጠፋ የስሜት ለውጥ ነው። በዚህ ጉዳይ ላይ ጠለቅ ያለ ውይይት ይኖረናል። ከኛ ጋር ቆዩ። አንተዬ እንዴት ነህ?
እንዴት ነህ? እሱ ሰላም ነው ይመስገን።
ሰላም ነው? እንግዲህ በዛሬው ፕሮግራማችን በጣም ብዙ ሴቶች የሚቸገሩበት እንዲሁም clinical setting ላይ የተወሰኑ case ኦች ይመጣሉ። ቅድም እንደተነጋገርነው ኢትዮጵያ ውስጥ የተሰሩት አንዳንድ ጥናቶች የወር አበባ ከሚያዩ ሴቶች ውስጥ ከ20% እስከ 50% የሚሆኑት ሴቶች ላይ የዚህ አይነት የስሜት ለውጥ እንደሚታይ ይነገራል። ባደጉት ሀገራት የተሰሩ ጥናቶች የወር አበባ ከሚያዩ ሴቶች ውስጥ ከ3% እስከ 8% የሚሆኑት ሴቶች ላይ ምልክቱን እናያለን። እንግዲህ ምልክቱን ስናይ የዚህ የስሜት ለውጥ በቀን ለቀን ስራቸው ላይ፣ ተማሪ ከሆኑ ትምህርታቸው ላይ፣ ሰራተኛ ከሆኑ ስራቸው ላይ በጣም ጫና የሚያመጣባቸው ከሆነ፣ ከሰዎች ጋር የሚኖራቸውን ግንኙነት የሚረበሽባቸው አይነት ከሆነ፣ እንዲሁም ደግሞ በስሜት ደረጃ ለውጥና ጫና የሚያመጣባቸው ከሆነ ይሄንን ጉዳይ ከወር አበባ በፊት የሚመጣ የስሜት ለውጥ ብለን ልንፈረጀው እንችላለን። በተለይም ደግሞ ከአንደኛው ሳምንት እስከ 2 ሳምንት እንደሚቆይ ነው አንዳንድ ጥናቶች የሚያሳዩት የዚህ የስሜት ለውጥ። እንግዲህ አስበው ለ2 ሳምንት ያህል የሚቆይ የስሜት ለውጥ መምጣቱ ከባድ ያደርገዋል አይደለ? እንግዲህ በወር ውስጥ ቢያንስ 2 ሳምንትን በዚህ አይነት የስሜት ሁኔታ ውስጥ ማሳለፍ ምን ያህል ከባድ እንደሚያደርገው ማሰብ እንችላለን።
አዎ፣ ሰዎችም አይረዷቸውም። ብዙ ጊዜ ከቤተሰብ ጋር፣ ከጓደኛ ጋር፣ ስራ ቦታ ጋር ያለውን ነገር affect ያደርጋል። ምክንያቱም አንድ አእምሮ ነው ያለን፣ ስራ የምንሰራበት፣ ማህበራዊ ኑሮ የምንኖርበት አንድ አእምሮ ነው ያለን እና ይሄ ከፍተኛ የሆነ ጫና የሚያሳድር ነገር ነው። ብዙ እህቶቻችን ይቸገራሉ። አንዳንዶቹ በጣም ከበድ ሲል ራስን እስከ ማጥፋት፣ ራስን እስከ መጥላት፣ ይሄ የድባቴው መጠን በጣም እንትን ሲል እና case ኦችን እያየው ነበረ። ምንድን ነው እንደዚህ ሊያደርጋቸው የሚችለው? ምንድን ነው ችግሩ ሲባል
ግን ብዙ ጊዜ አሁን ቅድም እንዳነሳው አንተ ሰራተኞች ከሆኑ ስራ ቦታ ያሉት ሰዎች ሊያረዷቸው ይችላሉ የሚል ነገር አንስተሃል። ለምንድን ነው የሚያረዷቸው? ለምሳሌ ወይ ከዛኛው ሳምንት በኋላ ወይ ከዛኛው ሳምንት በፊት እኮ በጣም ተግባብተው ስራ የሚሰሩ ሰዎች ናቸው አይደል? ስራቸውን በደንብ አቀላጥፈው ትኩረት አድርገው መስራት የሚችሉ ናቸው። ውጤታማ የምንላቸው ሰዎች ነበሩ። ግን ድንገት የስሜት ለውጥ አለ። በጣም መበሳጨት ሊሆን ይችላል፣ በጣም መደበር ሊሆን ይችላል።
ድንገት ተነስተው ተስፋ ሊቆርጡ ይችላሉ። እና እንዲህ አይነት ባህሪ ስታይ አጠገብ ያለ ሰው ለአጠገቡ ላለ ሰው በጣም አስደንጋጭ ነው የሚሆነው። ለእነሱ ደግሞ ያንን ስሜታቸውን መግለጽ የሚችሉበት ትክክለኛ መንገድ ያ ብቻ ስለሆነ እኮ ነው።
ልክ ነው። ሰዎች አይረዷቸውም ስል ቅድም ምናልባት የባህሪ ችግር አድርገው ሊስሉት ይችላሉ። በሆርሞን ምክንያት፣ በተፈጥሯዊ ምክንያት እንደመጣ ሰዎች ላይረዱ ይችላሉ። ይህንንም እንዳለ ለማሳወቅ ያክል ነው። ብዙ እህቶቻችን ስለሚቸገሩ፣ በጣም ብዙ እኔ በህይወቴም ያጋጠሙ ብዙ ሰዎች ስላሉ እና እንዲህ አይነት ነገሮች ስላሉ እነሱን እናስተምር፣ እናሳውቅ፣ ቢያንስ ህመም እንደሆነ ሰዎች ይረዷቸው። እንዳልከው አንድ ወር እንግዲህ 4 ሳምንት ነው ያለው አይደል? ሁለቱን ሳምንት በዚህ ማሳለፍ ቀላል አይደለም። እንግዲህ ከምታሳልፈው ህይወት ግማሹን ያክል ማለት ነው። በዛ ላይ ኢትዮጵያ ላይ ያለውን ጥናት ቅድም እንዳልከ ከ20 እስከ 50% ማለት 50% እንግዲህ ግማሽ እንደማለት ነው አይደለም?
የወር አበባ ከሚያዩ ሴቶች ውስጥ እስከ 50% ሊደርሱ የሚችሉ ሴቶች ይህን አይነት የስሜት ለውጥ ያሳያል።
አዎ፣ እና ከባድ ነው ምልክቱ ይሄ ከስሜት አብዛኛውን ነገር። እና ብዙ ጊዜ እንግዲህ ሁለት ሆርሞኖች አሉ አይደለ? አንደኛው የሆርሞን ችግር ነው ተብሎ ስለሚታሰብ ብዙ ሆርሞኖች አሉ ከዚህ ከሁለት ሆርሞኖች አሉ ከዚህ ከወር አበባ ጋር በተገናኘ ወር አበባን እንትን የሚሉ ነገሮች ማለት ነው። እና ከነሱ ውስጥ ኢስትሮጅን እና progesterone ናቸው። ይሄ estrogen serotonin ነው እንትን የሚለው፣ እንዲነቃቃ የሚያደርገው። እንግዲህ ታውቃለህ፣ serotonin ማለት በጣም ብዙውን የአእምሯችንን ክፍል ስራዎች የሚቆጣጠር ሆርሞን ነው። የአእምሮ ስራዎችን ለምሳሌ ትውስታን፣ ይሄ ሀሳብን፣ ውሳኔን፣ ትምህርትን እንድንማር የሚያደርገን የአእምሯችን ክፍል ነው። ስለዚህ ያኛው ቀነሰ ማለት ይሄኛው ሆርሞን ይቀንሳል አብሮ። እና ብዙ ጊዜ ደግሞ የሚቸገሩት ለምሳሌ mood ነው አይደል? Mood በተሻለ መንገድ mood ኣችን እንዲሄድ የሚያደርገው ሆርሞን ነው። ስለዚህ ምን ይመጣል? የሆርሞን ለውጥ ሲመጣ የ mood መዛባት ይመጣል። አመጋገባችንን፣ እንቅልፋችንን፣ ማህበራዊ ግንኙነታችንን የሚቆጣጠር ሆርሞን ነው። ለምሳሌ ማህበራዊ ግንኙነታችን ስንል ለሰው ርህራሄ እንዲኖረን፣ ሰዎችን እንድንረዳ፣ የሰዎችን ስሜት እንድንረዳ የሚያደርገን ነው አንደኛው ማህበራዊ ግንኙነት። ይሄ ጸባያችንን የሚቆጣጠር፣ ይሄ ቁጡነታችንን፣ ለዛ ነው እሱ ሲያጥር በጣም ቁጡ እንሆናለን። ማህበራዊ ኑሯችን ላይ ይዛባል። Interaction ኣችን፣ ከሰው ጋር ያለን ግንኙነት፣ እንቅልፋችን ይዛባል። እንቅልፍ በተዛባ ቁጥር ሆርሞኑ እንደገና እንዳይመነጭ ነው አይደለም ያደረገው። ልክ በምንተኛበት ጊዜ ይሄ ሆርሞን በተሻለ መንገድ እንዲመነጭ ስለሚያደርገው፣ ስለዚህ ከፍተኛ የሆነ ተጽዕኖ ያለው ነገር ነው። እንግዲህ 2 ሳምንት ቀላል አይደለም።
ይሄ luteal phase የሚባለው ደግሞ የወር አበባ ከመምጣቱ በፊት ያለው phase ቅድም እንዳልከው የ serotonin መጠን በጣም drop ያደርጋል። Drop አደረገ ማለት አንድ ሰው ጠዋት ተነስቶ ስራ ለመውጣት ደስተኛ አይሆንም ወይ ፍላጎቱን ሊያጣ ይችላል። ምክንያቱም የሰው ልጅ መነሳሳትና ፍላጎቱ የሚመሰረተው በዚህ ሆርሞን ሳቢያ ነው። ደስታ ማጣት፣ የድብርት ስሜት፣ 2 ሳምንት ሙሉ የድብርት ስሜት፣ አንዳንዴ መከፋት፣ ተስፋ መቁረጥ፣ ድንገት የሚመጣ የስሜት ለውጥ፣ መበሳጨት፣ anger ሁሉ ሊታይ ይችላል። ስራ ቦታ ላይ አብረ እየሰራ ሊሆን ይችላል ወይ class ውስጥ ሊሆን ይችላል። ድንገት ሊቆጡ ሊበሳጩ ይችላሉ። ረጅም ጊዜ የሚቆይ የድካም ስሜት፣ ለነገሮች ፍላጎት ማጣት፣ ከዛ ጋር በተያያዘ ደግሞ ቅድም የተነጋገርነው የ joint pain ይኖራል። ምንድን ነው የመገጣጠሚያና የጡንቻ ህመሞች ይኖራሉ። ከፍተኛ ራስ ምታት ሊኖር ይችላል። እንቅልፍ ለመተኛት አለመፈለግ ወይ ደግሞ ረጅም ሰዓት ተኝቶ ለመዋል መፈለግ ሊኖር ይችላል። እንግዲህ አንድ ሰው ረጅሙ ሰዓት አልጋ ላይ መቀመጥ ወይ መተኛት የሚፈልግ ከሆነ ጠዋት ተነስቶ ስራ ለመሄድ በጣም ይዳግታል ማለት ነው። በጣም አስቸጋሪና አስገዳጅ ከሆነ ደግሞ መሄድ ይኖራል። ግን በዛ ስሜት ትኩረት አድርጎ ስራውን ለመፈጸም፣ ለመጨረስ ወይ ደግሞ በብቃት ለመወጣት ሁኔታዎችን አስቸጋሪ እያደረገ ነው የሚሄደው። ብዙ ጊዜ ደግሞ ከ customer ጋር የሚያገናኝ ስራ ሊሆን ይችላል unfortunately። ስለዚህ customer ኦች ደግሞ ይዘውት የሚመጡት የስሜት ለውጥ አላቸው፣ የራሳቸው የሚያልፉበት መንገድ አለ። እንግዲህ አንዳንድ ቦታዎች ላይ service ለማግኘት ስትሄድ ጥሩ quality የሆነ service ላታገኝ ትችላለህ። ስለዚህ ተበሳጭተው ሊመጡ ይችላሉ፣ ሊያገኙ ይችላሉ። ስለዚህ የተደበረ ሰው ላይ እንዲህ አይነት ሰው ሲያጋጥመው ነገሮች ደግሞ እንዲባባስ፣ stress ኦች ደግሞ ያባብሱታል ይሄን ጉዳይ። እና እንደዚህ የተለያዩ stress ኦች፣ የትራንስፖርት ማጣት፣ ትራንስፖርት ላይ ችግር መግጠም፣ የተለያዩ ነገሮች በዚህ የድብርት ስሜት ውስጥ ያሉ ሰዎችን እንዲባባስባቸው ወይ ደግሞ እንዲጨምርም የማድረግ አቅም ይኖራል ማለት ነው። ቅድም እንዳልከው ይሄ ስሜት መቼ ነው የሚያቆመው? 2 ሳምንቱን በህይወታቸው በወር ውስጥ ያለውን ጊዜ የሚወስድባቸው ከሆነና የስሜት ለውጡ ደግሞ እየቆየ የሚሄድ ከሆነ ሰው ይሰለቻል አይደል? ሰው የመሰልቸቱ ሁኔታ ራሳቸውን እስከ መጉዳት እስከ ማሰብ እንዲዘልቁ ያደርጋቸዋል ማለት ነው።
አዎ፣ እዚህ ጋር ምናልባት ቅድም ኢየሱስ ስንል እንደነበረው ሆርሞኑን ያነሳ ነው አብዛኛውን ብዙ ነገሮችን ስለሚቆጣጠር ነው። አሁን ቅድም ለምሳሌ ምግብ በልተን እንድንጠግብ የሚያደርገን ሆርሞን ነው። በቃ አሁን በቅቶሃል፣ ጠግበሃል የሚለን ነው። ምግብ ከበላን በኋላ የምግብ ፍላጎታችንን የሚቆጣጠር ሆርሞን ነው serotonin። እና ብዙ ጊዜ በጣም መብላት ሊኖር ይችላል። ምክንያቱም ይሄ የሚቆጣጠረው ሆርሞን በጣም ስላነሰ ስራውን በትክክል እየሰራ አይደለም በዛ time። ስለዚህ በጣም ብዙ እየበሉ በቃ አለመጥገብ ሊኖር ይችላል፣ ወይም ደግሞ የምግብ ፍላጎት ጭራሽ መጥፋት ሊኖር ይችላል። ምግብ ፍላጎታችንን ቅድምም እንቅልፍ ስትል ነበር አይደል? እንቅልፍ መቼ ነው ችግር የሚባለው? ወይ ሲጠፋው ወይ በጣም ሲተኛ ነው አይደል? ሁለቱም ችግር እኮ ናቸው። ከመጠን ያለፈ እንቅልፍ በጣም ሊተኙ ይችላሉ፣ ወይም ደግሞ የእንቅልፍ ማጣት ችግር ሊገጥማቸው ይችላል። ስለዚህ ከዚህ ሆርሞን ጋር የሚገናኝ ነገር ነው። በኋላ ለምንድን ነው ይሄን ሆርሞን የምናነሳው፣ ለምንድን ነው እንደዚህ የምንለው ስንል ይሄን ሆርሞን የምናሻሽልበትን መንገድ መጨረሻ ላይ ስለምናወራበት ነው።
ከዚህ ጋር በተያያዘ ብዙ ጊዜ የሚፈጠሩ የአቅም ማነስ፣ የድካም ስሜት፣ የብስጭት፣ ለነገሮች ፍላጎት ማጣት፣ ትኩረት ማጣትም እንደሚከሰት በጣም እያነሳን የነበር ነው። እና እንግዲህ አቅም ማግኘት የሚኖረውም ከእነዚህ ሆርሞኖች ጋር ፍላጎት መኖር፣ concentrate ማድረግ፣ ትኩረት ማድረግ ምናምን የሚኖረውም በዋናነት የእነዚህ ሆርሞኖች መኖር በበቂ ሁኔታ መኖር ነው። በዚህ ሁኔታ ላይ ግን በጣም ይወርዳል። ቅድም እንዳነሳው ከአመጋገብ ጋር በተያያዘ አንዳንድ ቦታዎች ላይ እንደውም በጣም high carb የሆኑ ምግቦችን የመውሰድ፣ ለምሳሌ ኮካኮላ በተደጋጋሚ መጠጣት፣ ጣፋጭ ነገርነት ያላቸውን ቸኮሌት፣ cookie ዎችን ምናምን የመብላት፣ ስኳር ያላቸውን ነገሮች በጣም የመውሰድ ነገርም ይታያል ማለት ነው። ይሄ ራሱ በራሱ ደግሞ አካላዊ ለውጥ እንዲያመጡ ያደርጋቸዋል እና እሱም ከዛ ጋር በተያያዘም ሌላ የስሜት ለውጥ እንዲመጣባቸው ጫና ያደርስባቸዋል እና ሁኔታውን አለመረዳት ወይ ደግሞ ምንድን እየተፈጠረብኝ ያለው፣ እኔ ጋር ብቻ ነው እንደ ይሄ ነገር እየተከሰተ ያለው የሚለው ነገርም ውጥረቱ እንዲጨምረው ያደርገዋል ማለት ነው። ስለዚህ ማህበራዊ ድጋፍ ያስፈልጋቸዋል። ከሕክምናው ባሻገርም አስተሳሰብ ላይ ለውጥ ማምጣት ያስፈልጋል ተብሎ ይታሰባል። ምክንያቱም እነዚህ ሀሳቦች እኔ በቂ አይደለሁም፣ እኔ ጋር ብቻ የተከሰተ ያለ መጥፎ ችግር ነው ብለው እንዲያስቡ እና መጥፎ መጥፎ ሀሳቦችን በአእምሯቸው እንዲጎሉ የማድረግ አቅም ይፈጥራል ማለት ነው እና በኋላ management ኡ ላይ ስናነሳ የምናነሳቸው ሀሳቦች ይኖራሉ።
አዎ፣ ምናልባት ችግሩ ላይም እንግዲህ የዚህ ሆርሞን ችግር ሌላ ሊያመጣ የሚችለው ነገር ድባቴና ጭንቀቶች ናቸው የሚመጡት። ስለዚህ ከፍተኛ የሆነ ድባቴ ውስጥ ይገባሉ፣ ግጭቶች ይኖራሉ። ምናልባት ትዳር ውስጥ ከሆኑ ከባለቤታቸው ጋር፣ ከልጆቻቸው ጋር፣ በአካባቢያቸው ካለው ሰው ጋር፣ መስሪያ ቤት ላይ ያለ ጫና ይኖራል እና እነዚህ ሁሉ ጫናዎች ተደራርበው ችግሩን ምን ያደርጉታል? በጣም እነሱ ላይ ያለውን ችግር እያገዘፉት ይሄዳሉ። ቅድም ያለው መጀመሪያ ላይ ያለ አይደለ የባህሪ ችግር ነው ብሎ ማሰብ ይሆናል። ተፈጥሯዊ ችግር ነው ብሎ አለመረዳት ሊሆን ይችላል። ሰው እንደ normal time እንደሚያስቡት እንዲያስቡ ሊጠበቅባቸው ይችላል። ሰዎች normal ጊዜ እንደሚያስቡት እንዲያስቡ ሊጠብቁ ይችላሉ ሰዎች። ስለዚህ እነዚህ ሁሉ ነገሮች ማህበራዊ ጫናቸውን ያሳድራል። ስለዚህ ማህበራዊ ኑሯቸውን ማከናወን አይችሉም። ሰዎች አይረዷቸውም። ስለዚህ ጫናው እነሱ ጋር በጣም እየበዛ የሚመጣበት ነገር ሊኖር ይችላል ማለት ነው።
ያው እንግዲህ ቅድም እንደተነጋገርነው እንትን ላይ አካላዊ ለውጥ ላይ ያመጣል አይደል? ድካም ይኖራቸዋል፣ ህመም ይኖራቸዋል፣ ስራቸውን በደንብ መውጣት ያስቸግራቸዋል። ከሰዎች ጋር የሚኖር ግብብነት ወይ ደግሞ communication ኣቸው ላይ ችግር ጫና ሊያመጣባቸው ይችላል፣ stress ይገጥማቸዋል። እንዲሁም ደግሞ የ depressed ወይ ደግሞ የድብርት ስሜትም እንዲያመጣባቸው ያደርጋቸዋል። ተማሪ ከሆኑ በደንብ focus አድርጎ መማር አለመቻል፣ ሰራተኛ ከሆኑ በደንብ ትኩረታቸውን ስራቸው ላይ ትኩረት አድርገው መስራት እንዳይችሉ የራሱ የሆነ ጫና ማምጣት ይኖረዋል እና impact ኡ ሰፊ ነው።
ልክ ነው። ምናልባት አሁን ይሄንን እስካሁን ያየነው የሆርሞኑ ነው፣ አካላዊ ነገሩ ነው እያየነው ያለ ነው። እንግዲህ አሁን እያወራን ያለ ነው መንስኤዎቹ ምንድን ናቸው የሚለው ነው አይደል? ሰዎች ከወር አበባ ዑደት በፊት የሚያጋጥማቸው ስነ ልቦናዊ የሆነ ችግር መንስኤው ምንድን ነው እያለ ነው። ስለዚህ hormonal ኡን አየን። ሌላው ምናልባት ሰዎች በ genetics ወይም ደግሞ ከቤተሰቦቻቸው እንዲህ አይነት ነገር share ሊያደርጉ እንደሚችሉ ያሳያሉ ጥናቶች። ሌላው ማህበራዊና ስነ ልቦናዊ የሆኑ ጫናዎችም ሰዎችን እንዲህ አይነት ነገር ውስጥ እንዲገቡ ሊያደርጋቸው ይችላል። ከፍተኛ የሆነ ጭንቀት የበዛበት የህይወት ኑሮ የሚኖሩ ከሆነ፣ ጭንቀት የበዛበት ስራ ቦታ፣ ቤተሰብ ጋር በጣም የተደራረቡ ኃላፊነቶች ወይም ጭንቀቶች ካሉባቸው ሰዎች ለእንዲህ አይነት ነገር ሊጋለጡ ይችላሉ ተብሎ ይታሰባል። እያንዳንዱን መንስኤ ስናወራ ሰዎች ራሳቸውን okay፣ እንዴት ነው እየኖርኩ ያለሁት? ለዚህ ነገር ምንድን ነው ተጽዕኖ? Hormonal ነው? ተፈጥሯዊ ነገሮች ናቸው? ማህበራዊ ተጽዕኖዎች ናቸው? ጭንቀቶች ናቸው? ስነ ልቦናዊ ምንድን ናቸው ብለው መረዳት እንዲችሉ ቢያንስ ለሰዎች እውቀት እንፍጠር ነው። በተወሰነ መንገድ ሰዎች መረዳት እንዲኖራቸው እናግዛቸው በሚል ስለሆነ ነው። እና ለምሳሌ ጠባሳ ካለ፣ ጭንቀቶች ካሉ፣ የአእምሮ ውጥረቶች ካሉ ሰዎች በዚህ time ላይ ራሳቸውን በደንብ manage ማድረግ እንዲችሉ ነው። እና እነዚህ ነገሮች እንደ መንስኤ ይጠቀሳሉ።
አዎ፣ እንግዲህ እንደዚህ ምልክቶቹን ይህን ያህል ካየናቸው፣ በምን ሊመጣ እንደሚችል በደንብ ከተነጋገርን እንግዲህ ወደ ሕክምናው አማራጮች ደግሞ እንመለስ ደግሞ። ስለዚህ የተወሰኑ የሕክምና አማራጮች አሉ፣ የመድኃኒት የሕክምና አማራጮች አሉ፣ የንግግር ሕክምና አማራጮች አሉ። እንዲሁም ደግሞ ግለሰቡ በራሱ በማድረግ ሊያስተካክላቸውና ሊለውጣቸው የሚችሉ የሕክምና አማራጮች እንዳሉ ማየት እንችላለን። የወር አበባ ከመምጣቱ ከ1ና ከ2 ሳምንት በፊት የሚከሰቱ የስሜት ለውጦችን ማከም የምንችልባቸው የተለያዩ መንገዶች እንዳሉ ጥናቶች ያሳያሉ። በተለይም ደግሞ በግለሰብ ደረጃ ልናደርጋቸው የምንችላቸው በተከታታይነት ወይ ደግሞ በማይቋረጥ ሁኔታ አካል ብቃት እንቅስቃሴዎችን መስራት ለመከላከልም ለማከምም እንደሚረዱ ይነገራሉ። በቀን ውስጥ ቢያንስ ለ30 ደቂቃ የተለያዩ exercise ኦችን በመስራት ከዚህ ችግር መውጣት የምንችልበትን ሁኔታ መፍጠር እንችላለን። እንዲሁም ደግሞ ዘናና ማረጋጋት የሚችሉ ስፖርት እንቅስቃሴዎችን እንደ ዮጋ፣ እንደ meditation በማድረግ የዚህን ችግር መቋቋም እንችላለን። እንዲሁም ደግሞ የእንቅልፍ ጊዜያችንን የተጠበቀና ጤናማ በማድረግ ማገዝ እንችላለን። በተለይም ደግሞ መተኛት ባለብን ሰዓት ብቻ በመተኛት የምሽቱን ሰዓት በእንቅልፍ በማሳለፍ፣ ቀን ደግሞ በተለያዩ እንቅስቃሴዎች ለማሳለፍ በመሞከር የችግሩን ግዝፈት መቀነስ የሚቻልበትን ሁኔታ ይፈጥራል። ከአመጋገብ ጋር በተያያዘ ደግሞ የኢስትሮጅን መጠንና የ serotonin መጠንን ማስተካከል የሚችሉ በአቅራቢያችንና ልናገኛቸው የምንችላቸው ምግቦችን በመጠቀም እነዚህን ነገሮች ከፍ ማድረግ እንችላለን። በተለይም ደግሞ አቮካዶ፣ olive oil፣ ለውዝ ወይም nuts የሚባሉትን የምግብ ዘሮች እንደ apple፣ እንደ berry ወይ ደግሞ እንደ ባቄላ፣ ስኳር ድንች፣ ድንች፣ ካሮት እንደዚህ አይነት ምግቦችን በመጠቀም አዘውትረን በመውሰድ የዚህን የህመም ስሜቶችን መቋቋም የምንችልበትን ሁኔታ እንፈጥራለን። ብዙ ጊዜ ህመም ለማስታገስና ወይ ደግሞ ከዚህ ህመም ለመውጣት በማሰብ ኮካኮላ፣ ጣፋጭ ነገሮችን የማብዛት ሁኔታ ይታያል። ጣፋጭ ነገሮችን መቀነስ ደግሞ እንደሚያስፈልግ ጥናቶች ያሳያሉ ማለት ነው። የካልሲየም እና የማግኒዚየም እንዲሁም ደግሞ ቫይታሚን B6 በመውሰድ ይህን ሁኔታ በግለሰብ ደረጃ መቀነስ የምንችልበትን ሁኔታ ጥናቶች ያሳያሉ ማለት ነው። እንግዲህ ሁኔታው ገዝፎ ከግለሰብ ቁጥጥር ውጭ የሚመጣ ከሆነ አንዳንድ ጊዜ በብዛት የህመም ማስታገሻዎችን በብዛት የመውሰድ ሁኔታ ይታያል እና የህመም ማስታገሻዎችን መጠን አለመቆጣጠርና ከሐኪም ውጭ በብዛት መውሰድ ችግሮች ሊያስከትሉ ስለሚችል የመድኃኒት ወይ ደግሞ የሕክምና ማስታገሻዎችን ልንቆጣጠራቸው ይገባል ማለት ነው። እንግዲህ ሁኔታው ከኛ ቁጥጥር ውጭ ከሆነና ህይወታችንን፣ ስራችንን፣ የዕለት ተዕለት ህይወታችንን፣ ከማህበራዊ ህይወታችንን የሚረብሽብን ከሆነ ደግሞ የህክምና አማራጮች ስላሉት ወደ ህክምና ማዕከል ብንመጣ የተለያዩ የህክምና አማራጮች አሉን። በተለይም ደግሞ ቅድም ስንነጋገር እንደነበር ነው የ serotonin level በጣም ስለሚቀንስ serotonin ን ማስተካከል የሚችሉ መድኃኒቶች SSRI ወይ ደግሞ selective serotonin reuptake inhibitors ከሚባሉት ውስጥ እንደ fluoxetine እና sertraline የሚባሉ መድኃኒቶችን በማዘዝ ሁኔታውን ማስተካከል እንችላለን። Combined oral contraceptive ደግሞ የራሳቸው ውጤታማ አቅም ስላላቸው እንዲሁ በሕክምና ባለሙያ ስለሚታዘዙ እነሱን በማድረግ ማከም የምንችልበትን ሁኔታ እንፈጥራለን ማለት ነው። እንዲሁም ደግሞ ቅድም ስንነጋገር በዚህ ጊዜ ውስጥ የሚፈጠሩ የአስተሳሰብ ለውጦች ስለሚኖሩ እነዚህን የአስተሳሰብ ለውጦችን ለመቅረፍ የምንሄድበት የተለያዩ የንግግር ወይ ደግሞ የስነ ልቦና ሕክምናዎች አሉ። እሱን ደግሞ አንትዬ ያስረዳናል።
አዎ፣ እንግዲህ ጥሩ ገልጸኸዋል። ማለት እንግዲህ አንደኛው የህይወት ዘዬን ማስተካከል ነው። የአኗኗር ዘዬን በማስተካከል የምናስተካክለው ነገር አለ። ከዛ አለፍ ብሎ ጠንካራ ሆኖ ሰዎችን በጣም እየጎዳ ካለ ደግሞ የሚመጡ ችግሮች ምንድን ናቸው ስንል ለምሳሌ ድባቴ፣ ጭንቀት እና ማህበራዊ ኑሮው በጣም ደካማ መሆን፣ እነዚህ አይነት ሶስቱ ነገሮች በዋናነት የሚታዩ ነገሮች አሉ። ስለዚህ ለድባቴው ከባለሙያ ጋር መነጋገር ያስፈልጋል። ይሄ እንግዲህ ከድባቴው በፊት ሀሳቦች ይመጣሉ፣ የሚመጡ ሀሳቦች አሉ፣ አሉታዊ የሆኑ ህይወታቸው፣ ኑሯቸውን። አንዳንድ ጊዜ ያው የሰው ልጅ ትልቁ ጠላትም ሊሆን የሚችል ሀሳብ ነው አይደል? የምናስባቸው ሀሳቦች ራሳችን ላይ ራሱን የቻለ ጉዳት ይኖራቸዋል። ስለዚህ እነዛን ሀሳቦችን በመለየት በተሻለ ውጤታማ በሆነ እነሱንም ሌላ ሰውን በማይጎዳ መንገድ ከባለሙያ ጋር ሆነው ማስተካከል የሚችሉበትን ነገር መማር፣ ሌላ ጭንቀትን የሚቆጣጠሩበትን መንገድ ውጤታማ የሆነ የጭንቀት መቆጣጠሪያ ዘዴዎችን ማስተማር ነው የሚሆነው። ቅድም አንዳንዶችን ጠቅሰሃቸዋል። ይሄ mindful መሆን፣ ዮጋ መስራት፣ ስፖርታዊ እንቅስቃሴዎችን ማድረግ፣ ጭንቀቶቻቸውን መጻፍ እንዲረዷቸው ያደርጋቸዋል። የሚመጡት በተደጋጋሚ የሚመጡትን ሀሳቦች ለመረዳት ቢጽፏቸው፣ ለምሳሌ እንደ diary ዛሬ እንዲህ ተሰምቶኛል፣ እዚህ እዚህ ቦታ ነበርኩ፣ ከእንትና ጋር ነበርኩ፣ ቦታውን፣ ያሉበትን ሁኔታ፣ ስሜታቸውን ቢጽፉ እነዛን negative የሆኑ ስሜቶች የመረዳት እድል ይኖራቸዋል። በየጊዜው እነዚህ ችግሮች በተደጋጋሚ የሚመጡት ነገሮች ምንድን ናቸው የሚለውን ነገር እንዲረዱ ያስፈልጋል። ሌላው ማህበራዊ ግንኙነታቸው የተሻለ እንዲሆን መስራት ነው። አንዱ ቅድም ስንል የነበረው ማህበራዊ ግንኙነታቸው ጥሩ አይሆንም፣ ማህበራዊ ግንኙነት ያበላሽባቸዋል ብለናል። ስለዚህ እሱን የተሻለ እንዲሆን የሚሰራበትን መንገድ ከባለሙያ ጋር አብሮ መስራት ይቻላል። ሌላ የስሜት ችግር ይኖራል። ከፍተኛ የሆነ ስሜትን የመቆጣጠር ችግር፣ የሚገልጹበት መንገድ በጣም እነሱንም ሌላ ሰውንም በሚጎዳ መንገድ ነው። ስለዚህ ስሜታቸውን በተሻለ መንገድ ማስተዳደር እንዲችሉ፣ መረዳት እንዲችሉ፣ በተቻለ መጠን ደግሞ ያን ስሜት በደንብ ውጤታማ በሆነ መንገድ ሊገልጹ በሚችሉበት መንገድ ከባለሙያ ጋር ሆነው ሊሰለጥኑ ይችላሉ እና ያንን በህይወታቸው ተጠቅመው ውጤታማ የሆነ ለውጥ ሊያመጡበት ይችላሉ። ሌላ ማህበራዊ ግንኙነታቸው ላይ ለምሳሌ የሚረዳቸውን ሰው መፈለግ፣ በተመሳሳይ ችግር ያሉ ሰዎችን ሄዶ ቢያማክሩ ራሱ ብዙ ሰው አይረዳቸውም ብለን የለ፣ ለካ እኔ ብቻ አይደለሁም፣ ለካ ሌላ ሰው ያሟል፣ ለካ የተፈጥሯዊ ነገር ነው። እንዲህ አይነት ነገሮች እንዲረዱ ያደርጓቸዋል። እርዳታ መፈለግ፣ ማህበራዊ ግንኙነታቸውን ማጠናከር፣ መንፈሳዊ ህይወታቸው ላይ መስራት፣ እነዚህ ነገሮችና ባህሪያዊ ድርጊቶችን ደስታ ሊሰጧቸው የሚችሉ፣ በህይወቱ ሰው በጣም ብዙ የሚያስደስቱት ነገር ይኖራል። እነዛን መርጠው በየቀኑ እነዚህ አይነት ነገሮች ሲመጡ በትንሽ በትንሹ ማድረግ ቢችሉ ከዚህ ችግር ውስጥ መውጣት ይችላሉ ብለን እናስባለን። እንግዲህ ተመልካቾቻችን የዛሬውን ፕሮግራም በዚህ ጨርሰናል። እንግዲህ ቅድም ያነሳናቸው ምልክቶች የሚታዩባችሁ ከሆነ፣ ህይወታችሁን እየጎዳው ከሆነ፣ ማህበራዊ ግንኙነታችሁን፣ ስራ መስራት ተቸግራችሁ ከሆነ በአካባቢያችሁ የሚገኝ የትኛውም የአእምሮ ጤና ተቋም ላይ በመሄድ ሕክምና ማግኘት እንደምትችሉ በዚሁ ለማሳሰብ እንወዳለን። የዛሬው ፕሮግራም በዚህ ጨርሰናል። Like፣ comment እና subscribe በማድረግ ደግፉን። በሚቀጥለው ሳምንት በሌላ ፕሮግራም እንመጣለን።